ሳወጣ ጥያቄ ምልክት አደርግበታለሁ። ለምን ጥያቄ ምልክት እንደማደርግ እኔ ራሴ አላውቀውም። አቤት አላውቀውም። ብቻ ጥያቄ ምልክት ያለበት ለምን ብትሉኝ ማለት ነው። መጽሐፍ ቅዱስም አንዳንድ ጊዜ ጥያቄ ምልክት የሚያደርግባቸው ነገሮች አሉ። ለዛ ጥያቄ ምልክት ደግሞ መልሱ ሁለት አይደለም አንድ ነው የሚሆነው። ጌታ ይባረክ። ስለዚህ ዛሬ እንደዚህ እላችኋለሁ፣ ማን ነው በሚል ርዕስ ነው የማገለግላቸው። ምንድን ነው ያልኩት? እስቲ አንድ ላይ በሉ፣ በሉ እስቲ ማን ነው? ክብር ለኢየሱስ ይሁን። ስለ ሰው እየጠየቅኳቸው አይደለም። ማን ነው የሚል ነገር ግን የሆነ ማንነት ያለውን አካል እጠይቃቸዋለሁ። በዚህ በእግዚአብሔር ቃል ውስጥ እናያለን። የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 1 እስከ 3 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ አቤት ይህም ብቻ ከእናንተ እንድማር እወዳለሁ። በሕግስ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህም የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። ክብር ለኢየሱስ ይሁን። ጌታ ይባረክ። ከእኔ ጋር ናችሁ አይደለ? ማን ነው የሚለው አሁን ለእኔ ጥያቄ ብቻ ለጳውሎስ ብቻ ሳይሆን ለእኔም ጥያቄ ሆኖብኛል። ማን ነው የሚለው ቃል ምክንያቱም የገላትያ ሰዎች ብዙ ጊዜ ስናይ የገላትያ ቤተክርስቲያን ወይም ደግሞ የገላትያ ጳውሎስ ሲጽፍላቸው እንደውም ይህንን መልእክት በግብዳ ፊደል ነው የጻፈላቸው። መጽሐፉ ራሱ ነው የሚለው በትልቅ ፊደል ነው የጻፉላቸው። ይሄንን በፊደል በትልቅ ፊደል፣ ምክንያቱም አይናቸው ላይ ብዥ እንዳይልባቸው የሚለው ማለት የፈለገውን ነገር በደንብ አድርጎ ነው የጻፈላቸው። ለምንድን ነው ጳውሎስ ይህንን መናገር የፈለገው ካላችሁ የገላትያ ሰዎች ሶስት አይነት ህይወት አላቸው፣ ወይም የገላትያ ክርስቲያኖች ሶስት አይነት ህይወት አላቸው። ኢየሱስ ገረመው በዚህ መጀመሪያ ህይወታቸው ማነው ጳውሎስ በተገረመበት የመጀመሪያ ህይወታቸው ባዕዳዊ ነበር፣ ወይ ደግሞ ባዕድ አምልኮ ያመልኩ ነበር፣ እግዚአብሔር የላቸውም ነበር። ወንጌል ወደ እነሱ መጣ። ኢየሱስ ክርስቶስን ተቀበሉ፣ እንደ ግል አዳኛቸው አድርገው ተቀበሉ። ህይወታቸው ተለወጠ። አዲስ ሰው ሆኑ፣ አዲስ ማንነት አገኙ። ያመልካሉ፣ ሃሌሉያ ይላሉ። እንደኛ ፕሮግራም መድቦ ዓርብ፣ እሁድ ምናምን፣ ቅዳሜ፣ ሮብ እያሉ ፕሮግራም የመደቡ የፈውስ ምናምን ብሎ በሰላም ይኖሩ ነበር። ይሄ ሁለተኛው ህይወታቸው ነው። ግን አዲስ ሌላ ደግሞ ሶስተኛ ህይወት መጣላቸው። ይሄን የሚያደርጉት ስርዓት ራሱ ትክክል እንዳልሆነ፣ በኢየሱስ ክርስቶስ ማመን ብቻ ፈውስ ወይ ደግሞ ድነት እንደማያስገኝ ሌላ ያስፈልጋል የሚል ደግሞ ሌላ ትምህርት መጣባቸው። ሌላ ሶስተኛ ህይወት ለመቀጠል ደግሞ ዝግጁ ሆኑ። ስለዚህ ጳውሎስ እዚህ አካባቢ መጣ። የመጀመሪያ ህይወታቸውን ባያቅም ማነው የመጀመሪያ ህይወታቸውን እንዲያርጉ እንዲያርጉ ባይላቸው ሁለተኛ ህይወት በደንብ አድርጎ እንደሰራባቸው፣ እንዴት አድርጎ ወንጌል እንደነገራቸው፣ እንዴት ጌታ ኢየሱስ እንደተቀበሉ፣ በምን ውስጥ እንደሚኖሩ፣ ከምን ህይወት መጥቶ ወዴት ህይወት እንደመጡ ያውቃል። አሁን ግን ወደ ነበሩበት ወደ መጀመሪያ ህይወት ለመመለስ ጥረት እያደረጉ ነው። ለዚህ ነው የገላትያ ሰዎችን አንድ ጥያቄ ጠየቃቸው። ስንት ጥያቄ? ስንት ጥያቄ? አንድ ጥያቄ ብቻ ጠየቃቸው። ምክንያቱም በፊት በጌታ ነበር ወይ ደግሞ በፊት በጨለማ ነበሩ። ከጨለማ ወደሚደነቀው ብርሃን መጥተዋል። Wow በሚያስብል ብርሃን ውስጥ ገቡ። ግን ከዚህ ብርሃን በፍጥነት ወጥቶ ወደ ጨለማ ህይወት ለመግባት ወይም ደግሞ ድነትን በስራ ለማግኘት ወደ ድነት ወደ ሩጫ ገብቷል። እነዚህ ሰዎች ገረመው የገጣዊ ፍጥነት። በዛ ላይ ደግሞ ሰዎች የገቡት ቀስ በቀስ እንዳይመስላችሁ በፍጥነት ነው የገቡት። በአጠቃላይ የገላትያ መጽሐፍ የሚናገረው የዳኑ ሰዎች ድነታቸውን እንደገና በስራ ለማግኘት ጥረት እያደረጉ ያሉ ሰዎች መሆናቸውን ጳውሎስ በደንብ አድርጎ ይጽፍላቸው። ክብር ለኢየሱስ ይሁን። ስለዚህ አንድ ጥያቄ ጠየቀ፣ እኔም ጠየቅኩኝ እንደ ጳውሎስ ማለት ማን ነው የሚል ጥያቄ ማለት እንዴ ማን ነው ለምን ትለናለህ? እኛ እኮ በጌታ ነን፣ በስራ እኮ ድነት ይመጣል ብለን አላመንም። ምን ማለት ፈልገህ ነው? ይሄንን እዛው መልስ ልትሉ ትችላለህ። እኔም ግን ጥያቄ የሆነብኝ ነገር አለ። እኛ መካከል የማይገቡ ባዕድ ነገሮችን የከተተው ግን ማን ነው? አቤት ሰምታችሁኛል? ነገር የለም። እኛ መካከል ኧረ በሰላም እኛ ደህና ነን እንዴ እዮ እያመልካለን እንዴ ምናምን ልትል ትችላለህ። ግን በመጽሐፍ ቅዱስ የተጻፈ እኛ መኖር እንዴት እንደሚገባን መጽሐፍ ቅዱስ የነገረን ህይወት ትተን ሌላ ህይወት እየኖርን እናመልካለን፣ እንጾማለን፣ እንጸልያለን፣ እንዘምራለን፣ እንሰብካለን። ከዛ ውጪ ግን መጽሐፍ ቅዱስ የማይፈቅዱ ህይወታቸው ብዙ ህይወቶች ከኛ ጋር አሉ። እሱን ህይወት እኛ ላይ የጨመረው እሱ ማን ነው? አጠገብ ያለው ሰው እስቲ ማን ነው ታውቀዋለህ በለው። ታየው ማን ነው ታውቀዋለህ በለው።
የለውም። እኔ ዋስትና ወስዳለሁ። ጌታ ይባረክ። ይሄን ልታውቅ ይገባል። አሁን በደንብ ስሙ ልንገራቸው። ጳውሎስ ጥያቄ የሆነበት ነገር አንድ ነገር አለ። ኢየሱስ ክርስቶስ ተስሎ ምን ተብሎ እስቲ በሉ ተነግሮ እንዳይመስል ተስሎ። ግልጽ ነው የምላችሁ ነገር። ጂማ ጥቁር ነው ብዬ የሆነ ሰው ስለኔ ጂማ ጥቁር ነው ብል የሆነ የምታውቀው ጥቁር አይነት ሰውዬ ታስባለህ። በቃ እንደዚህ አይነት ልጅ ነው ብለህ ታስባለህ። ተስሎ ከሆነ ግን አፍንጫው አጭር እንደሆነ አይደለም እንዴ? ጥቁርነቱ ብቻ መልኩ ብቻ ለሚነገረው እየሰማኸኝ ነው። ጸጉሩ እንዲህ እንደሆነ፣ ጥርሱ እንዴት እንደሆነ፣ ቁመቱ ምን ያህል እንደሆነ እንዳለ ነው የምታየው ስዕል ሲሆን። ተሳስቻለሁ እንዴ? ተሳስቻለሁ? እንደዛ አይደለም እንዴ? ሰው ቢነግርህ ግን ትገምታለህ እንጂ መልኩን አታገኘውም። ጥቁር ነው ከተባለ በቃ ጥቁር ነው፣ ጥቁር ነው። አጭር ነው ካል የሆነ እናንተ ሰፈር ያለውን አጭር ሰውዬ ታስብና በቃ እሱ ነው የሚያክለው ብለህ ነው የምታስበው። ስዕል ግን እንደዛ አይደለም። ስዕል የሰውየውን እንዳለ ማለት physical ኡ ያሳያል፣ ከነ ልብሱ ያሳያል። ኢየሱስ ክርስቶስ ለገላትያ ሰዎች እንደዚህ ነበር። እንደ ተረት ሳይሆን ወይ ደግሞ እንደ አንድ ሰው መጥቶ እንደዚህ ነው እንደዚህ ነው ብሎ ሰው የነገራቸው ተስሎ ተስሎ ስል እናንተ ቤት ያለው ስዕል አይደለም። ግልጽ ነው። ተስሎ ስል የኢየሱስ ማንነት፣ የኢየሱስ ምንነት፣ ኢየሱስ እንዴት እንደሚያድን፣ ለምን ወደ ምድር እንደመጣ፣ እንዴት እንደሞተ፣ ከኢየሱስ ውጪ ደግሞ ሌላ ነገር እንደማያስፈልግ በደንብ ተስሏል በአእምሯቸው። ምን ብሏል? እስቲ ከኔ ጋር በሉ። ምን ብሏል? ጌታ ይባላል። ተስሏል። ይሄንን የተሳለውን ክርስቶስ እንዳያዩ ምን እንዳይሉ። አሁን አንዴ ልንገርህ። ይሄ dim light ይታያል? ይታያል አይታይም? ከለሩ ምን አይነት ነው? ምንድን ነው የሚያበራው? ነጭ አይደለም? አሁን አይንን እንዲያየህ dim light ኡ ድንገት dim light ኡ ጠፍቶ ጨርቁ ብቻ ቢታይ ምን ትላለህ? በጌታ በኢየሱስ በኢየሱስ አይኔ ጠፍቶ ነው እንዴ? በኢየሱስ አትልም እንዴ? ደንግጠህ አትልም? እያየ ያለው dim light እንዲሁ እያየ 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 ጠፍቶብህ ጨርቁ ብቻ ሲቀር አትደነግጥም እንዴ? የገላትያ ሰዎች ኢየሱስን እንደዚህ እያዩ እያዩ ማን አዚም እንዳደረገባቸው አይታወቅም። ከዓይናቸው ፊት ለፊት ዞር ነው። ጳውሎስ ይሄን የገረመው ምላችሁ ነገር ገብቷቸዋል። ጳውሎስ የገረመው ነገር የሰዎቹ ከፊት ላይ ከኢየሱስ ከነሱ ፊት ለፊት የነበረው ኢየሱስ እንዴት ሆኖ ከዓይናቸው ፊት ለፊት እንደጠፋ፣ ተስሎ የነበረው ኢየሱስ እንዳያዩ ማን አዚም እንዳደረገባቸው ግራ አዚም ካልሆነ በስተቀር፣ ይሄ በመተት ካልሆነ በስተቀር በንግግር በተአምር ኢየሱስ ከነሱ ውስጥ እንደማይወጣ ያውቃል። ምክንያቱም ጳውሎስ እንዴት እንደሰበካቸው ያውቃል። ምን እንዳላቸው ያውቃል። እንዴት እንደሰበካቸው ያውቃል። ግን ያን እየሰበካቸውን ስብከት ያኔ በእነሱ ፊት የሳለውን ኢየሱስ እንዳያዩ ዓይናቸው ላይ መጋረጃ ያደረገበትን ጠየቀ። ምክንያቱም ከእነሱ ማወቅ ፈለገ። ምክንያቱም እሱ የሚያውቀው ምክንያት የለም፣ ምንም የሚያውቀው ነገር የለም። ግን ማን ነው አለ? ማን ነው እስኪ ንገሩኝ አለ። ያ ሰው እንደዚህ ያደረገው ጎበዝ ጀግና ሰውዬ አለ። እንዲያፈዝዛቸዋል። በደንብ ስሙ። ኢየሱስ ክርስቶስ ጳውሎስ የነገራቸው ለገላትያ ሰዎች በትምህርት መልክ ነው። በምን መልክ ነው? እስቲ ከኔ ጋር በምን መልክ ነው? አስተማራቸው አይደል እንዴ? ወይም ሰበካቸው እንበል። በምንድን ነው ኢየሱስን የሳለላቸው? በትምህርት በሉኛ። እስቲ በሉ፣ ችግር የለውም። በሉ እስቲ በምን? በትምህርት። አለቀ። አዲስ ትምህርት ይዞ የመጡ ሰዎች ደግሞ የጳውሎስን ትምህርት ከገላትያ ሰዎች ያወጡት በትንቢት ሳይሆን በትምህርት ነው። በምንድን ነው? አዲስ ትምህርት ይዞ መጡ። ምክንያቱም ጌታ በኢየሱስ አዛለሁ፣ ጳውሎስ ተናገረው ስህተት ነው፣ ውጣ ውጣ የጳውሎስ ትምህርት ብሎ ራሱ ትምህርት ይዞ መጡ። ቀጥታ ሲመጡ የጳውሎስ ስለሚያስተምረው ትምህርት ሳይሆን መጀመሪያ ስለ ጳውሎስ ነው ያስተማሩት። ስለማን ነው ያስተማሩት? እስቲ በል፣ ስለማን ነው ያስተማሩት? በደንብ አድርጎ ስለ ጳውሎስ ነው ያስተማሩት። ምክንያቱም ጳውሎስን ካስተማር የጳውሎስን ትምህርት ማስጠፋት በጣም ቀላል ነው። ሰዎቹ ጳውሎስን ካልጠፉልህ ትምህርቱን አይጠፉልህማ። ነገሩት። ጳውሎስ የሚባለው ሰውዬ እኮ ሐዋርያ አይደለም አሉ። መጀመሪያ ሲያስጀምሩት አቤት አይደለም ሰውዬው አሉ። እንደው እኛ አናወራም ብለን ነው እንጂ ስለሱ አቤት አናወራም ብለን እንደው በቃ ዝም ብለን አላዝናችሁ ነው እንጂ ስለ ሰው እኛ ብዙ ማናገር አንፈልግም። ግን ካላችሁ እንደው ነገራችሁ በዚህ አጋጣሚ ጳውሎስ ሐዋርያ አይደለም። እንደው ነገር ኢየሱስን ከነም አላየውም አያስብልህም ታዲያ? ኧረ እባክህ እኛ ከኢየሩሳሌም የመጣ ነው ስልህ ጴጥሮስ እኮ ጎረቤታችን ነው። አቤት እናውቀዋለን። እሱ ብቻ ይገርምሃል እንዴ? እንደውም ኢየሱስን ከተቀበለ በኋላ ጴጥሮስን ቁጭ ብሎ የተማረው የእነሱ ተማሪ ተማሪ አለ አይደል? ታቆመ አውቀዋለሁ ይላል ተባባሪያችሁ።
የገላትያ ሰዎች ለዚህ ጆሮ ሰጡ። አታ ጳውሎስ የነገራቸው እሱ ሐዋርያ እንደሆነ አይደለም፣ ኢየሱስ ክርስቶስ እንደሾመው የኢየሱስ ክርስቶስ መልእክተኛ እንደሆነ ነግሯቸው ነበር። መጀመሪያ ጳውሎስን ከውስጣቸው ማራገፍ ነው። ለምሳሌ እኔም ማስተምራችሁ ወይ እኔም የምሰብካችሁ ስብከት እንዳትሰሙ ከተፈለገ ስብከቱ ጋር መሄድ አያስፈልግም። ቀጥታ እኔ መቀጥቀጥ ነው ሰውዬው ውስጥ የምላችሁ ነገር እየገባችሁ ነው? የገባችሁ ነው? ልንገርህ፣ አንተን ለማሳት የሆነ ግለሰብ አንተን ከመስመር ለማስወጣት ሲፈልግ አንተ ውስጥ የገባው ወይ ነገር ሳይሆን አንተ ውስጥ የገባውን ነገር ያስገባብህን ሰውዬ ነው የሚቀጠቅጠው መጀመሪያ። ግልጽ ነው? ግልጽ ነው የምላችሁ ነገር? አማርኛ ግልጽ ነው። ሰውዬውን ነው መጀመሪያ የሚቀጠቅጠው። ሰውዬውን ቀጥቅጦ ከአንተ ውስጥ ካስወጣ በኋላ የሰውዬ ነገር አንተ ውስጥ ምን ይሰራላል? ሰውዬው ራሱ ወጥቶ ነው። ስለዚህ ጳውሎስን መጀመሪያ ቀጥቅጦ አስወጡ። ይገርማል እንዴ! ይሄ ብቻ ጳውሎስ የሚያስተምረው ትምህርት ራሱ ኤድስ ነው። መጀመሪያም ብሎ ነበር ሐዋርያ አይደለም፣ አይደለም ጳውሎስ እንደውም ከሐዋርያቶች ስር ቁጭ ብሎ ነው የተማረው። እንደውም እሱ የሚሰብከው ትምህርት እንደውም ጴጥሮስ ጋር ቢጠይቁ ጌታ ይገስጸው ሊሉ ይችላል ጴጥሮስ፣ ጥንቃቄ አድርጉ አሉ። መጀመሪያ ትምህርት ነው እንጂ በሚቀጥለው ሁለተኛ ክፍል እንቀጥላለን ብሎ ሄዱ ሰዎቹ። ስለዚህ ጳውሎስ ቀኑ ሳምንቱ ሙሉ ስለ ጳውሎስ አወሩ። እንዴ ጳውሎስ እኮ ሐዋርያ አይደለም ተብሏል። ሰምተሃል? አልሰማሁም። ሰምተሃል? አልሰማሁም። እንደዚህ ነው እንዴ? አዎ ተባብሎ አውርቶ አውርቶ በሚቀጥለው ሳምንት ደግሞ ትምህርት ተቀይሮ መጣ። ጳውሎስ የሚያስተምረው ትምህርት ስህተት ነው። መዳን በዕለት ብቻ አይደለም፣ መገረዝ አለባችሁ። ምን መሆን አለባችሁ? ምን መሆን አለባችሁ? ጳውሎስ ቆይ አስፈላጊ አይደለም አለ። በቃ ኢየሱስ ክርስቶስ በቂ ነው አለ። እስኪ ኢየሱስ ክርስቶስ በቂ ነው በሉ።
ኢየሱስ በቂ ነው።
በቂ ነው በሉ እስኪ።
በቂ ነው።
አቤት።
በቂ ነው።
አየህ፣ እኔ እኮ ቅድም ነግሬሃለሁ። እኛ መካከል ብዙ ባዕድ ነገር አለ አልኩህ። እንዴት አይነት ኢየሱስ በቂ ነው ብዬው አታምንም አንተ። ውሃ ካልጸለዩበት፣ ዘይት ካላመጡ፣ አቤት ጨው ካልመጣ፣ ጨርቅ ካልመጣ አታምንም። ይሄ ራሱ ባዕድ የተመታ ይሁን።
አሜን።
ደንግጥና አሜን በል።
አሜን።
ጌታ ይባረክ። ግልጽ ነው የምላችሁ ነገር በቂ ይኸው ምሳሌ ጸሎት በቂ አይደለም። ሰው ምን ልንገራችሁ፣ ትክክለኛ ጴንጤዎች እኛ እኮ ምንም ችግር የለም ወንድማማች አይደለም እንነጋገር። ጸሎት በቂ አይደለም። አንዳንድ ሰው ጋር እንደ ዋሸታ ሽታ አድርጎ ነው የጸለየልኝ እንጂ ብዙም አልጸለየልኝም። ከጸሎት ውጭ ምን ያደርግላል ሰውዬው? ምን ሊያደርግ ነው የፈለገው? ምን ይደረጋል? እኔ እኮ እስቲ መልሱልኝ እስቲ። እናንተ ላትሆኑ ትችላላችሁ፣ ግን እስቲ አስቡ እናንተ አንዳንድ ሰዎች እንደዚህ የሚሉ ሰዎች ማለት ነው። ከጸሎት ውጪ ምንድን ነው የሚደረገው? እስቲ ለታመመ ሰው ምን በሉ ነው የሚለው መጽሐፉ? እስቲ በሉ፣ ምን በሉ? ታመህ መጣ አይደል እንዴ? ተጸለየልህ። ከዚህ ምን ትፈልጋለህ? ምን ጨው ነገር ጨርቅ ነገር ይዘህ ይገዛልከኝ ቡቱክ ይመስላል። ስታ ጨርቅ የሚሰጠው ነው መደብር ይመስላል ጨው የሚከፋፈልበት። አቤት ይሄ ከምን የተነሳ ታውቃለህ? ኢየሱስ በቂ አይደለም ከሚል የሚመጣ አስተሳሰብ ነው። አለቀ። አይደለም እንዴ? አጠገቤ ያለው ሰው ምንም ችግር የለውም ስብከት ስለሆነ ማለት ነው። ኢየሱስ በጣም በቂ ነው በለው። ከበቂ በላይ ነው።
ከበቂም በላይ። አሜን አሜን አሜን።
በደንብ ስማ። ከአይሁድ የመጡ ክርስቲያኖች ያስተማሩት ትምህርት ኢየሱስ ያደረገው ስራ በቂ አይደለም ነው። በቃ ብለን ገላትያን ያጨናነቀው ይሄ ነው። ምን አይደለም? በቂ አይደለም። ጳውሎስ የሚሰብከው ስብከት ትክክል አይደለም። እናንተ እንዳልተገረዛችሁ ስለሚያውቅ ባትገረዙ ችግር የለም ብለው እናንተ እሱን እንድትቀበሉ ፈልጎ ነገሩ ግን እንደዛ አይደለም ያለው። አይደለም እንዴ? በነገራችን ይሄ ትምህርት በደንብ ስሙ። የገላትያ ሰዎች ብቻ ሳይሆን ጴጥሮስን እንኳን ካድጎታል። አንድ ጊዜ ጴጥሮስ እንኳን አንዴ ደንግጦበታል በዚህ ትምህርት። ሰምተኛል የምለው አደገኛ ፈላስፋ ሐዋርያ ነው ጴጥሮስ ምናምን ትል ትችላለህ። ትምህርት ከባድ ትምህርት ምንድን ነው? በለው እኛ ሀገር prophecy ነው ከባድ ትምህርት እንዴት አድርጎ ልክ እንደሚያስገባ ታውቃለህ። አለ ሙስሊሞች ለምሳሌ ከትምህርት ውጭ prophecy የላቸው፣ deliverance የላቸው። አላቸው እንዴ? እስቲ ኢየሱስ ጌታ ነው በል። መስጊድ በር ላይ ቆም። አይ አይደለም፣ ተው፣ እዚህማ ትላለህ። መስጊድ ውስጥ ግባ፣ ኢየሱስ ጌታ ነው በል። አሜን ይለዋል ይለዋል። ቢላ የሚያመጡት ምን ይመስላል? አእምሯቸው ስለማይሰራ ነው። ትምህርቱ ነው። አቤት ምኑ ነው? ትምህርት ነው። እንዴ አለ እንዴ ፓስተር ከትምህርት ውጪ እዛ ቢሰጥ አለ እንዴ? ከልጅነት ጀምሮ ሲጠቀጠቅበት የነበረው ትምህርት ይገነፍላል። አንተ ኢየሱስ ጌታ ነው ስትል ሌላ ምንም የሚገነፍል ነገር የለም። የገባባችሁ የነቢዩ መሐመድ መንፈስ ብትል ነቢዩ መሐመድ ሰው ነው እንጂ መንፈስ አይደለም ብትል ባትል ሰውየው ትምህርት ገብቶበታል። በትምህርቱ መሰረት ነው የሚንቀሳቀሰው። ትምህርት ከባድ ነው። ስሙኝ፣ ገላትያን የሚያደርጉት እንደዚህ ነው።
ኢየሱስ በቂ አይደለም የሚል ትምህርት ነው። በቂ አይደለም፣ በቃ የሚያስፈልጋን ነገር አለ ማለት ነው። ስለዚያ ነገር ጠይቃቸው ነው። ከክርስቶስ ውጪ ሌላ ነገር ተጨማሪ ያስፈልጋል ለእናንተ ያለው ሰውዬ ማን ነው? ወይ ደግሞ ያለው አካል ማን ነው? አሁን ይህን ነው መፈለግ ያለብን። ቆይ ከጸሎት ውጪ ሌላ ነገር ያስፈልጋል ያለኝ ማን ነው? እንዴ ከጸሎት ውጪ ሌላ ምን አለ? ለፈውሴ ለጤንነቴ። አሜን በሏ። ማን ነው? ፈልግና አግኘው። ከዛ በኋላ ደህና ትሆናለህ። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። ክርስትናን ህይወትን የምትሰራው፣ ክርስትና ህይወትን የምትሰራው አንተ ራስህ ነው። አንተ ራስህ ነው የምትሰራው። ተሰርተህ ተስተካክለህ ለእግዚአብሔር ምቹ ሆነህ አስተ ምንም ሰውን የምታስጨንቅበት ምንም ምክንያት የለም። ገላትያ ሰዎች ጳውሎስ ሰብኳቸው፣ ሰብኳቸው፣ አስተምሯቸው ጳውሎስን ይገርምሃል እንዴ እንደ ሰው እንደሚያውቅ እኮ ጳውሎስን እንደ መልአክ አይደለም አለ። ቀይሮ ደግሞ ጳውሎስ አይደል እንዴ እንደ ኢየሱስ ክርስቶስ አለ። እንዴት እንደሚቀበሉ ሰምተዋል። እንደ መልአክ ብሎ ትቶት እሱን ራሱ ማለት ነው ትንሽ ነው ይሄ ነገር ብሎ እንደ ኢየሱስ ክርስቶስ ነበር የተቀበላችሁኝ አለ። እንደ ማን? እንደ ማን? እስቲ ኢየሱስ እንዴት ነው የሚቀበሉት አስባችኋል? ሰውየውን ከሰውነት አውጥቶ አምላክ አድርጓል ማለት ነው ሰዎቹ። ይህን ሰው ነው በአንድ ጊዜ ያው አይናችሁ እንኳን ለእኔ ብታወጡ እንኳን አታሱም እናንተ ችግር የለባችሁም ለእኔ አለ ጳውሎስ። አይናችሁ የሚደረግ አይታችኋል። ሰዎች መጀመሪያ ያደረጉት የጳውሎስ ፍቅር ነበራቸው እነዚህ የገላትያ ሰዎች። ያንን ፍቅር ነው ከውስጣቸው ያወጣው። በነገራችን ላይ እኔ በፊት ሰምቻለሁ፣ ሲሰማው ነገር አለ። ጴንጤ በፍቅር ነው የሚታወቀው ይባላል አይደለ እንዴ? በፊት አይደለ? ጴንጤ ነው የሚታወቀው። አሁን አንተ በፍቅር ትታወቃለህ? ሰፈር ረባሽ ማን ነው? Church ረባሽ ማን ነው? ትምህርት ቤት ረባሽ ማን ነው? መስሪያ ቤት ረባሽ ማን ነው? ማን ነው? በል እስኪ ማን ነው? አንተ አትልማ፣ ጴንጤ ነው። በል እንግዲህ ጉድ ይውጣ። ማን ነው ታዲያ ያንተን ፍቅር ወስዶ ጥላቻ ከተተብህ? አሁን እኮ ይሄን ራስ እንድጠይቅ ነው። እስቲ ግቡና ቤታችሁን እዩ። እስቲ ግቡና ቤተሰቦቻችሁን እዩ። እናታችሁን እንዳታከብሩ የሚያደርጋችሁ፣ አባታችሁን እንዳታከብሩ የሚያደርጋችሁ ልጆች ከሆናችሁ ልጆች ማለት ነው። ባላችሁን እንዳታከብሩ፣ ሚስታችሁን እንዳታከብሩ የሚያደርገው ምንድን ነው? ቆይ ምን ገብቶባችሁ ነው? መጀመሪያ ጊዜ ስትቀበሉ እንደው አንዳንድ ሰዎች እኔ ወንድምን አባትና ልጅ አጣላለሁ የሚል ጥቅስ ነው እንዴ? እናንተ እሱ ነው የምትሰሙት? ሁሌ አሞቶ የሚሰማው ሰው እሱ ጥቅስ እንዴት ነው አላ ኢየሱስ ያለው ነገር እኔ ደንግጧል ሰው። ኢየሱስ እኮ ያለው ምንድን ነው? እሱ ነው። ምንድን ነው ከጴንጤ ማዕከል ፍቅር የወሰደው፣ ህብረት የወሰደው? ወንድሜ ጠፋ፣ ሰላም ነህ፣ እንዴት ነህ? ኧረ እባክህ ናፍቀኛል ይባባላል ሰው። ጴንጤ ያለው ነገር ሁሉም ሰው ያው ነው ይባባላል እንዴ? ይባባላል ወይ? ያ ፍቅር ማን ነው ታዲያ? መቼም ሴጣን ነው እንዳትለኛ፣ ሁሉ ነገር ሴጣን ተሸክሯል። እሱ ሁሉ ነገር እሱ ነው። ገብቶታል። ሁሉ ነገር እሱ ነው። እንደ ሴጣን አንድ ቀን ይዛችሁ interview የምታደርጉት ማት ነገር አያውቀውም በጭራሽ ስሙን ራሱ አያውቀውም። እውነቴን ነው የምላችሁ። ምክንያቱም አንድ ጠላት ተዘጋጅቶልና ሁሉ ነገር እሱ ላይ ነው የምንደበድበው። ሰይጣን አሰናክሎኝ፣ ሰይጣን church እንዳልመጣ እንቅልፍ ጥሎብኝ፣ ኧረ እባክህ ከእንትና ጋር ሰይጣን አጋጭቶኝ፣ ሰይጣን እንዲህ አድርጎኝ፣ ሰይጣን እንዲህ አድርጎኝ፣ ሰይጣን እንዲህ አድርጎኝ፣ ሁሉንም ሰይጣን ላይ አድርገህ አንተ በነፃ ለመኖር ግልጽ ነው። ፍቅርስ ሰይጣን ወስዶብን። መጽሐፍ ቅዱስ ስለ ፍቅር እንደዛ ነው የሚለው። አቤት ተዋደዱ ማለት ጸልያችሁ አምጡ ነው እንደ ጸሎት በጸሎት ነው እንደሚመጣ ፍቅር ነው እንዴ? ወንድሜን እኮ ኢየሱስን አይተህ መውደድ ትችላለህ። አንድ ነገር ልንገርህ፣ ፍቅር አንተ ውስጥ እንዲኖር ከፈለግ ኢየሱስ በመስቀል ላይ የዋለውን ፍቅር አይተህ ሰው መውደድ ትችላለህ። ምንም process አያስፈልግም። Calculation የለውም። ምን የለውም? በሉ እስኪ ፊዚክስም maths ም ውስጥ የለም። ኢየሱስ ምን ያህል እንደወደደ፣ አምላክነቱን ትቶ ወደ ምድር እንደወረደ፣ እንዴት እንዳፈቀረ ካሰብክ ዝም ብለህ ስለ ኢየሱስ አስብ እስኪ ምን እንደሆነ ኢየሱስ፣ ስለ ኢየሱስ ማንነት አስብ። የት ነበረ? እንዴት ነበረ? ለምን መጣ? እስቲ የእናንተ ሰፈር ባለስልጣን አስብ። እሱ ሰውዬ ወርዶ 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 በጣም ወርዶ ሰውየው ሲደበደብ መንገድ ላይ አስብ። ባለስልጣን ነው። ማንን ያልኩ አስብ። ባለስልጣን፣ አንድ ባለስልጣን፣ ትልቅ ባለስልጣን አስብ። ሲደበደብ ምናምን አስብ እስቲ። ትረግጣለህ። ለእናንተ ብዬ ነው የምደበደበው፣ ግን ምን ይሰማል አትልም? ሰው ነው። ኢየሱስ ግን ከዛ ወርዶ ተገርፎ ምን ተብሎ ምን ተብሎ ለመሆኑም ስለ ኢየሱስ በደንብ እንዴት ነው ነገሩ? አምላክ ተገርፎ እስቲ በል በል እስቲ አስቡ። ለማ ምን ስለሆነ ፍቅር በሉ እስቲ። አየህ፣ አምላክ ራሱ ሁሉን ቻይ ምንም ነገር ያልጎደለው እኛ መጣንለት አልመጣንለት የሚጎልም የሚጨምርለትም የሌለው እሱ እንዲህ ወዶ ደስ ብሎ በቃ ማምጣት አለብን፣ በቃ እነዚህ መጥፋት የለባቸውም ብሎ ወዶ እሱ ተገርፎ ተሰቅሎ እኛን ከወደደን እሱን አይተን ወንድምህ መውደድ ያቅታል? ያቅታል? አንተ ታዲያ እንዲያቅት ያደረገው ማን ነው ታዲያ? ማን ነው? እስቲ እንዲህ በለው። ጥሩ ነው መነጋገር፣ ጥሩ ነው መነጋገር። እንዳንዋደድ ያደረገን ነገር በለው እስቲ። ምን እንደሆነ ታውቃለህ ግን በለው። ታውቃላችሁ ግን ታውቃላችሁ? ሁላችንም ዘመኑ ነዋ። ምን ሆነ ዘመኑ? ኑሮ ውድ ሆነ እና ይሁና ተባባል እንዴ ኑሮ በፍቅር ነው እንዴ አንተ ዕቃ የምትገዛው ነው በገንዘብህ ነው? ፍቅርህን ሰጥተህ ወስደህ ፍቅርህን ሽጠህ ነው እንዴ? ዘመኑ ነው፣ በቃ ይሄ ዘመን ክፉ ነው፣ ይሄ እንትን ክፉ ነው ሊሆን ይችላል። እኛ ምሳሌ ያደረግነው ኢየሱስ ግን ክፉ አይደለም።
አሜን።
ምን አይደለም? እኔ ቀስ ብዬ እያወራሁ ነው። በደረታችን ላይ ሃሌሉያ ተቀበል ያዝ ያዝ ብንል ይቻላል። ምን ችግር የለውም። እሱ ግን የእኛን መንፈሳዊ መሳሪያዎቻችን የቀማው ማን ነው? እሱ ጌታ ይባላል።
አሜን።
ምናችን የቀማው? መንፈሳዊ መሳሪያችን የቀማችሁ ማን ነው? ፍቅርን የቀማ ማን ነው? ጳውሎስ እኮ ልሳን ብናገር እሳት ባወርድ ሁሉንም አድርጌ አለ፣ ፍቅር ከሌለኝ ግን ምንድን ነኝ አለ። እቺ ነገር እንዴ መዝሙር ብቻ ናት እንዴ? ምንድን ነኝ አለ? ኧረ ከንቱ ነኝ አለ። እንዴ ጳውሎስ እንደዛ ብሎ፣ የስንት መጽሐፍ ባለቤት እንደዛ ብሎ፣ ኢየሱስ ተገለጠለት እንደዛ ብሎ፣ ለእኛ ምሳሌ የሆነ ሰው እንደዛ ብሎ ፍቅር ከሌለኝ ከንቱ ነው ካለ አሁን ተረጋግቶ ሰው ራሱን ማየት አለበት። ምን ማድረግ አለበት?
ራሱን ማየት።
እኔ እንደዚህ አስባለሁ። ሰው መውደድ ካልቻለ ሰው በሰላም ከሰው ጋር መኖር ይቻላል። ገብቶ አይደለም? ቢያንስ ቢያንስ ጥሩ ጥሩ ንግግር አብሮ መነጋገር። ፍቅር ማለት ለጋስ ነው። ፍቅር መስጠት ነው። መስጠት እንኳን ቢያቅት፣ ህይወትን ለሱ መስጠት ቢያቅት፣ ገንዘብ መስጠት ቢያቅት፣ ጫማ፣ ሱሪ፣ ሸሚዝ፣ ምን ቀሚስሽን መስጠት ቢያቅትሽ እንኳን ጥሩ ሰላምታ መለዋወጥ ራሱ ጥሩ ነው። ግልጽ ነው። ግልጽ ነው። ሰዎች ግልጽ ነው። እንደዛ ነው መሆን ያለበት። ለመዳን ብሎ ሰው ጫካ መግባት የለበትም። ለመዳን ብሎ ሰው ጉድጓድ መግባት የለበትም። ለመዳን ብሎ እዛ መግባት የለበትም። የገላትያ ሰዎች ያስቸገራቸው ይሄ ነው። ለመዳን ብሎ መድረግ ያለበት ይሄ ነው። ለመዳን ተብሎ መድረግ ያለበት ይሄ ነው። ለመዳን ተብሎ መድረግ ያለበት ይሄ ነው። እንዴ ይሄ ነው ተብሎ ተጨማመረባቸው። ግራ ገባቸው። እንዴ ምን አይነት ወንጌል ነው የምንሰማው አለ። ለዚህ ነው ጳውሎስ ተቸግሮ አለ። እኔ ከሰበኩላችሁ ወንጌል ውጪ አለ ይፈላል። በቃ ግልጽ ነው። ከዚህ ወንጌል ውጪ የሚሰብኩ አለ ምን ይበል? የተረገመ። ይገርማል። ሚካኤልና ገብርኤል ራሱ ለምን አያውቁም? የተረገሙ ይሁኑ ማለት ነው። መልአክ ማለት አይደል እንዴ? ሌላ መልአክ አለ? ገብርኤል እንኳን ሀሳቡን ቀይሮ ቢመጣ ምን ይሁን? ገብርኤል እንኳን አይለው መልአክ ነው ያለው። በቃ አለቀ። ምን ይሁን አለ?
የተረገመ ነው።
ቻው። ምክንያቱም ከዚህ ወንጌል ውጪ ሌላ ወንጌል ሊያድነን እስቲ አይችልም በሉ።
አይችልም።
እስቲ አይችልም በሉ። በቃ አይችልም። ክብር ለኢየሱስ ይሁን።
አሜን።
እኔ በጣም ደስ የሚለኝ ነገራቸው እኔ መጽሐፍ ማንበብ በጣም እወዳለሁ። መጽሐፍ ማንበብ በጣም ደስ ይለኛል። የትኛው መጽሐፍ ማንበብ ደስ ይለኛል፣ ደስ ይለኛል። ግን በጣም የሚገርመኝ ነገር ልንገራቸው። እኔ አንድ መጽሐፍ ሶስት ጊዜ አራት ጊዜ አንብቤ የመጀመሪያ ሰሞን ይጣፍጠኛል መጽሐፉ ሲጀምረው፣ ከጨረስኩ ሁለተኛ ከደገምኩኝ ምንም አይመስለኝም መጽሐፉ ማለት ነው። ምንም አይመስለኝም። የሆነ የማውቀው ሰውዬ ይመስለኛል ሳነበው። የማውቀው ሰው የምታውቀው ሰው ታውቃላችሁ፣ ወሬውን የምታውቁት የለመዳችሁት ሰው ሰው ነው፣ ቀልደኛ ነው እባክህ እሱ ታውቁታላችሁ። ሲያወራ ራሱ ሰው ጋር እሱ እባክህ እንደዚህ ነው የሚናገረው ስለምታውቁት ነው። ገብቷችኋል። የሰውየው ጣዕም አጣጥማችሁ ጨርሳችኋል ማለት ነው። መጽሐፍ እንደዛ ነው። እንደዚህ ያለ መጽሐፍ ሳነብ ይሄንን መጽሐፍ ሳነብ ግን ሁሌም ጥያቄ ይሆንብኛል። ምን ይሆንብኛል? ምንም ብትፈታው ብትፈታው እንደገና ያልተፈታ መጽሐፍ። ክብር ለኢየሱስ ይሁን።
አሜን።
አሁን እኔ ምንም ሰብካችሁ ገላትያ 3 ላይ ነገ ብሰብክ እንደዚህ አልሰብክም። አሁን ያልኩትን ቃል ሁሉ አልጠቀምም። ለምን ታውቃለህ? መጽሐፉ በየቀኑ ራሱን አዲስ ያደርጋል። ፊደሉ አይቀየር፣ ቃሉ አይቀየር። የምትሰብክበት መንፈስ ግን ሁሉ ጊዜ አዲስ ነው የሚሆነው። አጨብጭቡ ለዚህ ቃል እስኪ። ለምን እንደዚህ እንዳልኩ ታውቃላችሁ? ይህ ጣዕሙ የማይቀየር መጽሐፍ እንኳን ማለት ነው። ይህ ጣዕሙ የማይቀየር መጽሐፍ ብዙዎቻችን ዘንድ ብዙ አይጥመንም። ይሄ ማን እንዳደረገው ጠይቁ እናንተው ራሳችሁ። አንድ ሴትዮዋ ነበረች በፊት አንዴ እኔ ኮሌጅ ስማር፣ መጽሐፍ ቅዱስ የምትጠቀመው እሷ የችግር ችግር ጊዜ ብቻ ነው። የምን ጊዜ ምን ጊዜ ብቻ ነው? ልንገራችሁ። የዛሬ መልእክቴ እፈልጋለሁ። እስቲ ምን ሆነሻል? መስሪያ ቤት አስተማሪ ናት። መስሪያ ቤት ተጣልተናል ከሆነ ሰው ጋር ትዘጋና ማለት ነው። ከየት እንደተማረችው አይኔ አላውቅም። ብቻ በጌታ በኢየሱስ ስም መጀመሪያ የምከፍተው ጥቅስ መልእክቴ ነው። ክፍት ብታረግ በቢላ እመጣብሃለሁ የሚል ጥቅስ ይመጣ ይችላል። እግዚአብሔር እንዲህ አለኝ፣ ይሄ ነው በቃ መልእክቴ ትላለች። እኔ ከየት እንደቀዳች ነው። ችግር ችግር ሲሆን እንደዚህ አስፍና በጌታ በኢየሱስ ስም አሁን እከፍታለሁ ይህንን ቦታ መልእክቴ ነው። ግልብጥ ስታደርግ ስነ ስርዓት ያዝ ቢልስ መጽሐፍ ግልጽ ነው። ለችግር ለችግር ጊዜ ብቻ የሚከፍቱ ማስ ሰዎች አሉ መጽሐፍ ቅዱስ። ለምን ለምን ጊዜ ብቻ? ታዲያ ይህንን ያስተማራችሁ ማን ነው? ጥያቄው ነው። ይሄን ያስተማራችሁ ማን ነው? እስቲ በእውነት ግቡና እናንተ ጠይቁ። እስቲ እንደው እስቲ እኔ እንደው ላውራ ነው የጥቁሩ አጭሩ ልጅ እስቲ ነገር ልንገራችሁ፣ እንደው እስቲ ከልቤ ላውራችሁ። አሁን ያለንበት መንገድ እውነት ትክክል ነው ብላችሁ ታስባላችሁ? ነው እንዴ? ነው እንዴ? በእውነት አይደለም ያላችሁ ሰዎች ጌታ ይባርካችሁ። አይደለም፣ በተአምር አይደለንም እንዴ። ታላቅ እኮ ታናሽ እኮ ታላቁ ማክበር ይችላል እንዴ? አቤት አይችልም እኮ። Church ውስጥ እኮ ሰው አይከባበርም። አገልጋይ አገልጋይ እኮ አይከብርም። እሱ ሲሰብክ እሱ እዚህ ጋር ስልክ ይጎረግርና የሆነ ጥቅስ ያወጣል። ሃሌሉያ። አሁን እየሰበክ እያለ እሺ መልእክት መጣልኝ። የሰውየውን መልእክት ራሱ እኮ አልሰማም። እሱ የራሱ መልእክት ነው የሚያሰላስለው። ይሄ የንቀት ምልክት ነው። ምንም እግዚአብሔር መንፈስ ስርዓት አልባ መንፈስ አይደለም። እዚህም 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 የሚጮህ፣ መጀመሪያ አንዱ ሲናገር ሌሎቻችሁ ስሙ። መጽሐፍ ቅዱስ አይደለም እንዴ? ትንቢት ራሱ ስትናገር ሌላ ምን ይበል አይደለም እንዴ? ልሳን እኮ ስትናገር እንደዛ ተረሳለ። ሌላ እኮ መስማት አለበት አይደል? ሃሌሉያ። የሆነ ሴት አለ፣ ከዛ ጋር ደግሞ የሆነ ሽማግሌ አለ። ሁላችሁ ዘበላ አንተ ብቻ ነህ እንዴ የምትናገር? እኔም ይናገረኛል ጌታ ሃሌሉያ ትላለህ እንዴ? ይሄንን ከማን የተማርከው? ከማን የተማርናችሁ? እንዲህ ሰዎች ትክክል ነው እንድትሉ እንዳይሆን ብቻ እኔ እኮ ትክክል ነው ብላችሁን ብቻ እረፍ እንዳትሉ። ትክክል አይደለንም። ከየት እንደተማር እኔ አሁን ሳስበው ማለት የእኛን አብያተ ክርስቲያን ማለት የክርስቲያኖችን ህይወት አንዳንድ ከመጽሐፍ ቅዱስ ወጣ ያሉትን ነገሮች ሳስብ ከየት እንደመጡ ባስብ ባስብ እደርስበት አልቻልኩም። ከየት ነው የመጡት ግን? በጌታ ከየት ነው የመጡት ግን? አቤት ከየት ነው የመጣው? ብቻ እንደዚህ አጠገብ ያለውን ድፍት አድርገህ መሄድ ጠላት ሃሌሉያ እያልከ ሰውየውን ደፍተህ መሄድ ከየት ነው የተማርከው ግን? ይሄማ እርግጠኛ ነኝ የዲያብሎስ ትምህርት ነው፣ የተወጋ ነው።
አሜን።
አሜን በሉ።
አሜን።
አዎ። ግቡና የምናለበት ነገር ህይወት ከማን የተማርነው? የሆነ ነገር የሆነ ትምህርት አስተማሪ አለ። ትምህርት የሚፈጥር አስተማሪ አለ። አስተማሪውን ፈልጉት፣ ትምህርቱንም በሉት። ገላትያ ሰዎች የጠየቀው ጳውሎስ ይህንን ነው። ሰባኪ ብቻ መሆን የለብንም። ለምሳሌ ሰብከን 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 የማንኖር ከሆነ በጣም አስቸጋሪ ነው። ግልጽ ነው እንዴ? እንደ ስብከቶቻችን ብዛት እኮ ህይወታችን ራሱ pure ነበር። አይደለም እንዴ? አይደለም ሰዎች እንደ ጴንጤ አይነት የሚሰብክ ስብከት አለ አለ እንደ ጴንጤ የሚሰብክ አለ። በጣም እኮ ትክክለኛ ስብከት የሚሰብክ ጴንጤ ነው። ምንም ብትል ምንም ምንም ብትል ምንም በል ምንም ኢየሱስን ማዕከል አድርጎ ይሰብካል። ተፋቀሩ የሚል ያሁን አንድ ጊዜ ስለ ፍቅር ስናገር ሰው ይሄ እኮ ስብከት ቀርቷል አለ። ስለ ፍቅር ብሎ ድሮ ይሰበካል። ስለ ቅድስ ተቀደሱ ይባል ነበር ድሮ። አሁን እግዚአብሔር ቅዱስ ነው ትላለህ በሱ ቦታ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ተቀደስ።
አሜን።
ያስደነግጣቸዋል። ምን ነው ስትላቸው ሰባኪዎቹ ህዝቡ ይበተናል። ለምን ብትንትን አይልም ከፈለገ ማይቀደስ ህዝብ ምን ያደርጋል?
እውነት
አቤት አንተን ይበክልሃል መጥቶ በቃ ነጭ ነጩን ጌታ ይባረክ። ይሄ ወረቀት ነጭ ነው፣ ስብከቱም ነጭ ነው። ግልጽ ነው ብላችሁ ነገር ሰባኪ የሰበከውን ነገር መኖር አለበት። በነገራችን ላይ እኛ ሰባኪዎች ከፊት ለፊት ያለን ሰዎች ህይወት ብንኖር እናንተ ትኖራለች ብዬ አምናለሁ። የግሉ ሰባኪዎች ትቼዋለሁ። ጌታ ይባረክ። ብቻ ነገር አስቸግረናል፣ አስቸግሯል ሰዎች። ግን ይሄንን መርዝ የከተተውን አካል ቤታችሁ ፈልጉ። መጽሐፍ ቅዱስ እንዳላነብ የሚከለክለኝ ምንድን ነው? ማነው እሱ? በል እንዳልጸልይ የሚያደርገኝ ማነው? ጸልያል የዛሬ ሳምንት ነው ጾም ጸሎት የገባ ነው። ጌታ ይባረክ። እስከ ዛሬ ሳምንት ጻረ በዛ ጸሎት እየኖርን ነው። ሃሌሉያ ጌታ ይባረክ። Prophesy ምናምን በዛሬ ሳምንት ጸሎት ይቻላል? እንደዛ ይቻላል? ይቻላል ወይ? እውነት እንፈታተሽ ቢባል ማለት 2 ወር ሙሉ ያልጸለየ ሰው እዚህ ውስጥ አይጠፋም። የምንፈልገው ማን ነው ያስተማራችሁ ግን? ይሄንን ሰባኪው ነው? አቤት አቤት፣ ማን ነው? አጠገብ ያለው ሰው ማን ነው የዚህ ትምህርት ባለቤት በለው በለው። እስኪ ችግር የለውም አይዟቸው፣ እኔ አላስጨነኳችሁም። ጌታ ቤታችሁ ይሁት ይሄን ነገር። አይ እኔ ለእናንተ ቤት ስራ ሰጥቻችኋለሁ። በቃ ማን ነው ግን የዚህ ትምህርት ባለቤት? ማን ነው ግን እንደኛ ቀይ ወጥ ይመስል ቃልጫ ይመስል ጨው ነስንሶብን ጸሎት ያስተማረ ማን ነው ግን? ማን ነው? ኤልሳ ውሃ ውስጥ ጨው ጨምሮ ውሃው ጣፈጠ የሚል? አንተ ጨው ታዲያ ምን ውሃን አንተ ጨው የሚጨመርብህ? ኤልሳ ውሃ ላይ ነው የጨመረው። ሰው ላይ ነው እንደጨመረው? ሰው ላይ ነው እንደጨመረው። ታዲያ ማን ነው ያስተማረው ሰው ላይ መጨመር? ነገር ይጣፍጥ እንዲጣፍጥ ለመሆኑ ጨው ይጣፍጣል። ስኳር ለምን አደረጉልን? እንደሱ ነው ጣዕም ያለው። ማን ያስተማረው ይህንን ትምህርት? ማን ያስተማረው? ሰዎች ትነግሩኛላችሁ? ግን ለዩ በቃ እኔ ለእናንተ ቤት ስራ ሰጥቻችኋለሁ። እኔ ግን መጽሐፍ ቅዱስ ያላዘዘኝ ነገር በተአምር አልቀበልም። መብቴ ነው። መጽሐፍ ቅዱስ ውጭ የሆነ ነገር አልቀበልም። እኔ በኢየሱስ ክርስቶስ ድኛለሁ። ለችግሬ ሁሉ መብት ኢየሱስ በቂ ነው። በቃ አሜን፣ በቂ ነው።
አሜን አሜን አሜን።
ምንም ብቸገር፣ ባልበላ፣ ባልለብስ፣ ምንም ባልሆን ለዚህ ሁሉ ጥያቄ መልስ የሚሰጠኝ ጨው ሳይሆን ኢየሱስ ነው።
አሜን።
አሜን ነው።
አሜን።
ማጨው መልስ ቢሆን ኖሮ 2 ኪሎ 3 ኪሎ እያደረኩ ቤት እገዛለሁ። Church ምን ሰራለሁ? አስጠርቼ አስጠርቼ እጅ የሚጭኑ አይጠፉም፣ እግር የሚጫኑልኝ ይጭኑልኝና ይውዱልኝ፣ የጨውን እጠቀማለሁ። ምን አስቸገረ ከአንተ church እየሄድክ ትጨናቃለህ? አይደለም እንዴ? አቤት ልንገርህ፣ church የማይመጡ ሰዎች፣ church የማይመጡ፣ church መሄድ የማይፈልጉ ሰዎች እንደዚህ አይነት ልምምድ የገባባቸው ነው። ማን ያስገባባቸው? ጠይቋቸው። መሰብሰባችሁን አቁሙ ይላል እንዴ መጽሐፍ? አቁሙ ይላል። አቁሙ የተባለ ነው የሚመስለው። ወደ ቤት ወጥቷል ሰው። አገልጋዩም እዛ ህዝቡም እንደዛ። ለምንድን ነው ሰው church እንሂድ ሲባል የሆነ ስራ አለብኝና ስጨርሽ ልደውልልህ? እኔ እኮ ቃሊቲ እንሂድ አልተባልንም። ቂሊንጦ እንግባ አለ ሰውዬው። እንደዚህ የሚያንቀጠቅጠው church ሲባል እስር ቤት እንግባ አልተባለም ሰው። እነ ጳውሎስ እስቲ እኮ አንድ ጊዜ እዛ አደባባይ ላይ ወጥተህ እንደብደብ እንዴ ብለው እኮ ነው የሚሉት። እንስበክ ብቻ እንዳይመስል እንደብደብ እንዴ ይላል። ግልጽ ነው። በእኔ አማርኛ የነገርኩት እንደብደብ ወጥቶ ዱላ እንዳለ ያውቃሉ። ምን ነው ዝም አለ ዛሬ? አለ መጣ። ጌታ ይባረክ። አሜን። ሂዱና ከዛ በኋላ ኢየሱስ ክርስቶስ መንገድም እውነትም ሕይወትም እሱ ነው፣ ከእሱ ውጪ ይላል። በዛ ወቅት ነገሩ ምንም ባዕድ አምልኮ ስላለ የምታመልኳቸው ጠቅላላ እንደዚህ ሁሉ ሐውልት ናቸው። ምንም አይሰሙም እ አይሰሙም ነው የምልህ። ናና በኮብልስቶን አጠና ያለው ባጠና፣ እንጨት ቤት የሚሰራው በጣውላ ሲደበደብ ከርሞ ማታ ደግሞ ይዘምራል። ምን ይላል ማታ? ይዘምራል። አንተ የሃይላንድ ውሃ ብናድል ራሱ አዘምር አዘምር። እዛ መድረክ ላይ ቆመችው ልጅ እንደዚህ ነው የሚዘምረው። ድምፅ ከፍ አድርግ ብላለች። አሁን ያችን ልጅ ስብከት እንደዚህ ይሰበካል። ህዝቡን እኮ አስተኛው ይድረግ ሲል ተደብድቦ ሰው ኢየሱስ ጌታ ነው ይላል። እስቲ አሜን በሉ፣ አሜን አሜን በሉ። አይ በቃ እንግዲህ ለማለት ትንሽ ነው የሚቀራቸው አንዳንድ ሰዎች አገልጋይ እኮ አሜን በሉ የሚለው ተቸግሮ ይመስለኛል አንዳንድ ጊዜ። ግልጽ ነው። እንዴት ናችሁ? አቤት ሰላም ናችሁ አይደለም? ለዚህ ይሄን ስለሚያውቁ ህዝቡ እንደምተኛበት ተነስና ስለና ተቀበል እስቲ ይላሉ። ተነስና ዝለል ማለት እቺ ማማወቃነት አንተ እምቢ ስላልክ ነው እንጂ ተነስተህ ብትቀበለው ምንም ነገር ጌታ ይባረክ። አየር ላይ ምንም የለም። አንተው ጋር ያለው ነገር አጨብጭብ ለጌታ እስቲ። ጌታ ይባረክ። ግልጽ ነው። እኔ የምነግራችሁ ነገር እውነት እንደ ወንድሞቼ እንደ እህቶቼ ነው የምነግራችሁ። እኔ ከእናንተ ምንም ነገር ፈልጌ አይደለም፣ ግን እናንተ ትክክለኛውን ክርስቶስ እንድትከተሉ ማለትም ክርስቶስ እንዴት መከተል እንዳለባችሁ እንድታውቁ ብቻ። ለእናንተ የሞተላችሁ ክርስቶስ ለእናንተ በቂ ነው። አይበቃችሁ?
ይበቃል።
ለአንዳንድ ሃይማኖቶች ጫካ መግባት፣ እግር መሰነጣጠቅ፣ ከንፈርን እንትን መላላጥ፣ ጸጉራቸውን እንትን እስከ ማለት ድረስ ኢየሱስ የሰራውን ስራ ይሄ እንደ መካድ ነው የሚቆጠረው። እዚህ ገላትያ ላይ የመጣው ግርዛት ያስፈልጋል የተባለበት ምክንያት የኢየሱስ ስራ ጎደሎ ነው ማለት ነው። በሌላ አማርኛ ምን ማለት ነው? ምን ማለት ነው? ጎደሎ ነው የኢየሱስ ስራ ማለት ነው።
እንደዛ እናንተም እኛም አንዳንድ ባዕድ ነገሮች እኛ መካከል የመጽሐፍ ቅዱሳዊ የማይደግፉ ነገሮችን ማስገባት ማለት ኢየሱስ ገድሎ ነው፣ ይሄን ነገር ማለት ነበረበት፣ እንደዚህ ማድረግ ነበረበት፣ እንዲህ ማድረግ ነበረበት ተብሎ እንደ መናገር ነው። ሌላ ምንም ነገር የለም። እኔ አንድ ነገር ልንገራችሁ፣ ግቡና ምንም ነገር ነው አያስፈልጋችሁም። እናንተ ክርስቲያን እንድትሆኑ ወይ ደግሞ ኃጢአታችሁ እንዲሰረዝላችሁ የሞተላችሁ ፓስተር የለም። ፓስተር የለም። እስቲ ነቢይ፣ ሐዋርያ፣ ወንጌላዊ ይውጣልኝ። የቤተ ክርስቲያን ሸማግሌ እናንተ ቤት እየመጣ prophesy የሚያደርግ ልጅም ጉድ ይውጣ። የሞተልኝ ኢየሱስ ብቻ። እስቲ ኢየሱስ ብቻ ነው የሞተልኝ ይበል። እርግጠኛ ናችሁ? እሱ ነው የእናንተ መፍትሄ። በቃ እውነት እኔ አንድ ነገር ልንገራችሁ፣ እንደ ወንድም፣ እንደ አንድ ወንድም ማለት እስቲ ህይወታችሁን shape አድርጉ፣ ተረጋጉና እግዚአብሔርን ብቻ ተከተሉ። ተው ነገር ተው። የሞተልኝ ኢየሱስ ነው፣ ለችግሬ እሱ ነው። አይደለም እንዴ? መስቀሉን ብቻ እያየ ኑር። ሳታውቅ ህይወት ይስተካከላል። ምን ይላል? ሳታውቅ ህይወት ራሱ ወደ መስመር ይገባል። ምክንያቱም አንተ ወደ መስመር ከገባ ተከትሎ ወደ መስመር ይገባሉ እንዳለ። ጌታ ይባላል።
አሜን።
አንድ ነገር ኢየሱስ ክርስቶስ እንደዚህ አለ፣ መጀመሪያ ጽድቁን እውነቱን እሹ፣ ከዛ ላይ ምን ይላል? ምን ይላል? ይከተላችኋል። ለምን ልንገራችሁ፣ አንተ ከመስመር ወጥተህ መስመር ላይ ሆኖ የሚከተል አለ እንዴ? አንተ በዚህ ጋር ለምሳሌ መብራት ኃይል እየሄድክ ነው። መንገዱ በዚህ በአጣና ተራ ነው ልበልህ። የሚከተል ነገር አንተ አጣና ተራ ስለሄድክ ከአንተ ጋር መብራት ኃይል ስለምትሄድ መብራት ኃይል ከአንተ ጋር የሚሄድ ይመስላል። መንገዱ አይለቅም። እሱ አጣና ተራ ነው ያለው። አንተ እሱን ማግኘት ከፈለግ አጣና ተራ መንገድ መግባት አለብህ። የት መግባት አለብህ? እስቲ በሉኛ። በረከት ይከተላል የተባለው ኢየሱስ የላከው በአጣና ተራ መስመር ነው። በጀማል አድርጎ በዛ ወደ ፍራንኮ እንዴት ነው ያዘው በረከቱ። አንተ በዛ ከሄድክ ትገናኘዋለህ። ትተህ ግን አንተ እዚህ አካባቢ እዚህ በገላትያስ መስመር prophecy አለ ጋር ኢየሱስ እዛው ነው። ከመስመሩ አይወጣም። ምን አይልም ከመስመሩ ተከተል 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 አይ የለም። ስታል መንገዱ። ነቢይ አትፈልጉ፣ ሐዋርያ አትፈልጉ እያልኩ አይደለም። እኔ በነገራችን ላይ ክርስቶስን ትተህ ክርስቶስ አሳንሰህ ሰውን ከፍ ካረግ ምንም ይመጣልህ ነገር የለም። በቃ ከፍ አድርገው ኢየሱስን፣ ሌላውንም እንደ ክርስቶስ ባሪያ ቁጠረው። ጌታ ይባረክ። ነቢያቶች አሉ። ጌታ ይመስገን። አጨብጭቡ ለነሱ። አትብራ አጨብጭቡ። አጨብጭቡ። ከክርስቶስ የሚያስወጣ ነቢይ ግን የለም። ናለ ነቢይ የሚተነብይ በደንብ፣ ኩላሊት ካንሰር የሚነግረን በደንብ። እኔ ራስ ነቢይ አለሁ። አታውቁም? የሆነ ግልጽ ነው። አልተናገረኝም እንጂ እነግርሃለሁ። አልተናገረኝም እንጂ ምን እልሃለሁ? እነግርሃለሁ። ችግር የለውም። እግዚአብሔር ተናገረ እናገርሃለሁ። እኔ ግን የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ከዛሬ በኋላ እዚህ church እንዳትመጣ ብለዋል ብለህ አሜን ትላለህ። እግር church እንዳይገባ ብለዋል። እዛው ቤት ነው ማገኝክ። የአንተ ስፍራ እዛ አይደለም፣ እዛው ያንተ ቤት እዛ G+1 ላይ ነው ማገኝክ ብለዋል ካለ እግዚአብሔር ነው ያለው። ይሄ ሰውዬ ነው እንዴት ነው ጥብስ ፈልጎ ነው ያለው? ምን ይመስላል? G+1 ሰውየው እንግዲህ ሲመጣ ባዶ እጁን ጠብቀኝ፣ እዛ G+1 ላይ ጠብቀኝ ይልሃል ጌታ። እንደውም ስልክህን ያዝና ደውልልኝ። እቺ አይነት ትንቢት አሁን ከየት የመጣች ናት? ማን ነው ያስተማረው? ይሄን እንድትለዩ ነው። ስለዛ ለዛ ነው ማን ነው ያልኳችሁ። ጌታ ይባረክ።
አሜን።
የምትማሩት ትምህርት ማንኛውም ነገር ከየት ነው የመጣው፣ ምንድን ነው፣ ማን ነው ብሎ መለየት ጥሩ ነው። መለየት ጥሩ ነው። ጌታ ይባረክ። የመለየት መንፈስ እግዚአብሔር ይስጣችሁ።
አሜን።
እንደ ጳውሎስ ባለፈው ነግራችኋለሁ ይሁን እንዴ? ጳውሎስ ከኋላ እየሄደችው እነዚህ የእግዚአብሔር የሰራዊት አምላክ መንገድ የሚያሳዩ ናቸው ስትል ሴትዮዋ ጳውሎስ yes, ሃሌሉያ, yes, ሰው አይቀበልም አጋንንት ተቀብሎናል ብሏል እንዴ? ብሏል እንዴ? እግዚአብሔር በአንድም በሌላም ይናገራል ብሏል ጳውሎስ። እኔ ብሆንማ እናንተ ብንሆን ነጭ አሪፍ ካሜራ አዘጋጅተን come on ተመልከቱ፣ እዛ አውሮፓ አሜሪካም ያላችሁ ሰዎች እግዚአብሔር ሰው የሚል ከሆነ አጋንንትም ያስነሳል አትልም? ምንም እኮ እነዚህ ሰዎች ችግር አለባቸው በለዋቸው ብላለች ሴትዮዋ አለች እንዴ? ጠንቋይ ናት አይደለ እንዴ ሴትዮዋ? ገንዘብ አላት፣ ታዋቂ ናት። እንደውም እሷ የምትለው ቃል ሌላ ጳውሎስ ሰዎች እንዲቀበሉ ያደርጋል እኮ። አረግም እንዴ? ከኔ በላይ ሴትዮዋ እኮ ከራሷ አስመጣ ነገር ይሄ እግዚአብሔር ሰራዊት አምላክ መንገድ የሚያሳያቸው እነርሱ ናቸውና ስትል ጳውሎስ ይህ ረባሽ ድምፅ ከየት ነው የመጣው አለ። ናስቲ ምክንያቱም ስልጣን የተሰጠው ለጳውሎስ እንጂ ወንጌል መስበክ ለሰይጣን አይደለም የተሰጠው። ለማን የተሰጠው? አቤት ና አለው። በሰባትም ይሁን ሶስት ጊዜ ይሁን ብቻ ቻው። እኛ ብሎ ኧረ ጳውሎስ ጥሩ ነው፣ እግዚአብሔር መንገድ አዘጋጅቶልን ሊሆን ይችላል። አንዱ ቪ8 ሊሰጠን ይችላል። ተው ጳውሎስ፣ እግዚአብሔር መንገድ አይታወቅም፣ ችግር አለብህ አንተ ልትል ትችላለህ። የለም፣ ከክርስቶስ ውጭ የሆኑ ነገር በጠቅላላ get out ነው፣ አያስፈልግም። ሃሌሉያ።
አሜን።
ምክንያቱም ክርስቶስ ለራሱ መናገር ይችላል። ለእሱ ሰይጣን አያስፈልገውም።
እውነት ነው።
አሜን።
አሜን አሜን።
ግልጽ ነው የምላችሁ ነገር። አንተ ራስህ ባሰብክ ችግር የለው። የሚሰብክ መዓት አለው ኢየሱስ።
እውነት ነው።
ትክክለኛ መንገድ የሚናገርለት እንኳን የለም ብትል ማለት አለው እሱ።
እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
ከቁጥር ካንተ የሚበልጡ፣ ከሰው ልጆች የሚበልጡ መዓት መላእክቶች አለው እሱ። አንዱ መልአክ ከሰማይ ቢወርድ በአንዲት ቃል ይሄንን ዓለም መጠቅለል ይችላል።
እውነት ነው።
አንዴ እግዚአብሔር ቃሉን አፍ ውስጥ ከቶ ይልኳል፣ አለቀ። እንደኔ እዚህ ጋር ቆሞ ማን ነው፣ እንዴት ነው፣ ከምንድን ነው አይልህም። እሱ መጥቶ ሽው ብሎ በዚህ በኩል ካለፈ እያንዳንዳንሽ ይኸው ወደ አጥናጥራ ትሽኛለሽ። አጥናጥራ ያለውን ገብቶሃል። የገባው ገብቶታል። አጥናጥራ ያለው አስክሬን ተደርጎ የሚያነሳ ካለ ማለት ግልጽ ነው፣ ግልጽ ነው ወይ? አስፈላጊ አይደለም ብሎ ጳውሎስ ሲል ና ውጣ፣ ከየት የመጣ ነው? አየህ፣ የጳውሎስ አይ የሰው ስጋ ብቻ ሳይሆን የሚያወጣ በሰው ስጋ ውስጥ ያለውን ሁሉ እንደዚህ አይነት እግዚአብሔር ይግጠምላል።
አሜን።
እውነቴን ነው የምልህ። ለምን ታውቃለህ? እንደዚህ አይነት ሲገጠምልህ የሚያወራው ሰውዬ ራሱ ምን ማለት እንደፈለገ ታያለህ። ይህ ሰውዬ ትክክል አይደለም ይላል። ኢየሱስ ጌታ ነው ሃሌሉያ ሲል ይህ ሰውዬ ኢየሱስ ጌታ ነው የሚልበት መንፈስ ትክክል አይደለም ትላለህ እንጂ አሜን አትልም። ምን አትልም? አሜን አትልም። ይህ ሰውዬ አለ የሆነ ነገር ከጀርባ ትላለህ። ይዘርን የሚያደርግ መንፈስ ካለ፣ ካልሆነ ግን ዝም ብላ ዝም ይዘህ አሁን እንደምንቸገረው አይነት ችግር ውስጥ እንገባለን። ጌታ ለማንኛውም ይርዳል።
አሜን።
ጌታ ይርዳን ያልኩት።
አሜን።
ሃሌሉያ። ህይወታችንን ያስተካክል ጌታ። አሜን።
አሜን።
ስብከቶቻችንን ያስተካክል ጌታ።
አሜን።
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 ስብከቶቻችንን ምን ይበል? ያስተካክል። እኔ ስለ ጌታ ስብከቶች ቢያስተካክል፣ ምክንያቱም ስብከት ቢስተካከል ሰው ይስተካከላል። አሁን እኮ ብዙ ሰው ለልጅ ልጅ ልጅ ልጁ የሚተርፍ ሀብት ለማጠራቀም ያስባል። መቼ ኖረ? የመጨረሻ ዘመን ደርሷል የሚባል መጽሐፍ ላይ ብቻ ያለ እንዳይመስል እየሄደች ነው ቀኑ። ግልጽ ነው። አቤት እኔ ምን እንደሆነ አላውቅም። በመንፈሴ አንድ እንደ በቃ ሰውነት የሚሰማኝ ታውቃለች እንደሆነ እንዲህ በመንፈሴ ሁሌ ምንም ውሸት የሌለው ነገር ልንገራችሁ። እኔ ምንም ውሸት የሌለው ነገር ልንገራችሁ። ምንም ምድራዊ ነገር በጠቅላላ ምንም sense ሊሰጠኝ አይደለም። ከሆነ ሰሞን ጀምሮ ምን እንደሆነ አላውቅም። እኔና ባለቤቴ አሁን ብዙ ሰሞን ልጃችን ለመሆኑ እዛ እንደርሳለን ምን ማለት ነገር ባለ ቁም ነገር ምንም ውሸት የሌለው ነው። እንዳንደርሳለን ለልጃችን ሲያድጉ ስታገባ ሲያገባ ትለኛለች። ለመሆኑ እዛ ደርሳለሁ ትሞታለህ። ኧረ ኢየሱስ ሊመጣ ይችላል ብዬ ነው። ግልጽ ነው። ማሰብ አለብህ። እኔ ሁሌም ይሄን ነው የማስበው። ድንገት ኢየሱስ ብድግ ብሎ ቢመጣ ሁላችን ብለን ነው የምንሄደው፣ ግማሾቻችን እንራገፋለን። ይሄንን ማሰብ ጥሩ ነው። እኔ ስለዚህ ይሄን ነው የማስበው ሁሉ ጊዜ። ምንም በቃ ሰው አሁን እኔ ጋር ቁጭ ብሎ እንደዚህ አድርጌ እንዲህ አደርጋለሁ እንዲህ አደርጋለሁ ቢል እንዴ በፊት እኮ አስባለሁ፣ በጣም አስባለሁ። ይሄ የኔ ይሁን፣ ይሄንን V8 ወርሼዋለሁ፣ ይሄን ቪላ ወርሼዋለሁ ወርሼዋለሁ የሚል መንፈስ ነበረኛ ጋር። ወርሰን ወርሰን ያተረፍነው ነገር ቢኖር ገለባ ብቻ ነው። ምክንያቱም V8 ኡን ሰውየው ወረስኩ ስላለ ና ውሰድ ብሎ ቁልፍ አይሰጥህም። ወረስን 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 ብለን ምንም የወረስነው ነገር የለም። ግን ወረስን ያስተማረ ሰውዬ ራሱ አሁን ፈልጓል ማን እንደሆነ እሱ ራሱ የሰው ነገር የሚያስወርስ ሌባ መንፈስ ሳሰራ በላ የሰው ነገር የሚያስወርስ ይሄ ቪላ ቤትማ ወርሼዋለሁ። ሰውየው ምን አድርገህ ነው የምትወርሰው? ግን እንደው ሰውየው ሞተ እንበል፣ ዘመድ የለው፣ ተው ልጆች የለውም ሰውየው ወረስኩት። ንክት ንክት ምነው መንግስተ ሰማያት ወርሳል አይበቃም? አይበቃም እንዴ? ይሄ ያልገባው ሰው ነው ምድራዊ ለመውረስ የሚፈልገው። አጠገብ ያለው ሰው መንግስተ ሰማያት ወርሳል በለው። ከዚህ ውጭ ምን ትፈልጋለህ በለው። እስቲ አጨብጭቡ ለመንግስተ ሰማያት፣ አጨብጭቡ ለመንግስተ ሰማያት። ሃሌሉያ።